ምናልባት በ video editing ምንም አይነት experience ላይኖራችሁ ይችላል፣ ወይም ደግሞ በ Premiere Pro edit አድርጋችሁ ላታውቁ ትችላላችሁ። Just CapCut ን እና የተለያዩ ሶፍትዌሮችን ትጠቀሙ ይሆናል። እናም the most amount of money በ video editing make ማድረግ ትፈልጉ ይሆናል። ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ completely ከዜሮ ወይም complete beginner ከሆናችሁበት እስከ fundamental of editing እስከምታውቁበት ደረጃ ድረስ አደርሳችኋለሁ። ይሄ ቪዲዮ customize ተደርጎ የተሰራው ለእናንተ ነው፣ ለ complete beginner ኦች። እና በውስጡ የምትለማመዱበት ፈተኖች አሉ። So እነዛን ፈተኖችን complete አድርጋችሁ ከሰራችሁት believe me ለ advanced of editing ready ናችሁ ማለት ነው። እናም በእነዚህ tutorial ቪዲዮዎች ለ editing journey ያችሁ የሚሆን መሰረት ይዛችሁ እንደምትነሱ እናም ትልቅ value እንደምታገኙበት አልጠራጠርም። So yeah, ወደ part one እንሂድና part one ላይ ያሉትን ነገሮች እናያለን በዚህኛው ቪዲዮ። ከዛም በሌላም ቪዲዮ part two፣ part three፣ part four እያልን እንሄዳለን ማለት ነው። So part one ላይ ገብተን እኔ okay guys፣ ይሄ part one ነው። በዚህ part የምናየው ምንድን ነው? First time Adobe Premiere Pro launch ስናደርግ ያለውን interface እና በውስጡ ያሉትን tool ኦችን የምናይበት part ነው። በዚህ part ብዙ ነገር እንደምንማር ተስፋ አደርጋለሁ። So እስከ መጨረሻው ድረስ ይህን ቪዲዮ ማየታችሁን አትርሱ። Premiere Pro መጀመሪያ ላይ launch ስናደርግ ያለው interface ይህን ነው የሚመስለው። አሁን ላይ እኔ እየተጠቀምኩት ያለሁት Premiere Pro 2025ቱ ነው፣ which means latest ኡ ነው። So still ለ24ም ለ23ም I believe እንደዚህ አይነት interface እንዳለ። ከዛ ባለፈ እዚህ ጋር ያሉ recent ፕሮጀክቶች አሉ፣ ከዚህ በፊት የተሰሩ ፕሮጀክቶች። Probably ሶፍትዌሩ አዲስ ከሆነ ወይም ገና install ካደረጋችሁት እዚህ ጋር አታገኙም እንደነዚህ አይነት recent ብሎ የሚመጡ project file ኦችን። So እዚህ ጋር ምንድን ነው የሚያሳየው? Open project እና new project የሚል አለ። Open project የሚለው ከዚህ በፊት የከፈታችሁት ፕሮጀክት ወይም ከዚህ በፊት የሰራችሁት ፕሮጀክት ካለ open project ብላችሁ locate ያደርግላችኋል። So locate ካደረገ እዛው ላይ ማግኘት ትችላላችሁ ማለት ነው። ነገር ግን አሁን ላይ ያላችሁ option ምናልባት አዲስ ከሆናችሁ new project ነው የምትሉት። Okay, so እዚህ ጋር ምን ሁሉን ነገር ስናደርግ especially ገና ዜሮ ላይ ከሆናችሁ ወይም በጣም beginner ከሆናችሁ አንድ በአንድ እኔ ከማደርገው ነገር ጋር action ኑን እያያችሁ ራሳችሁ በራሳችሁ PC ምናምን ነገር ብትሞክሩ ጥሩ ነው። ግን most of የትኛውም አይነት information ከሰማችሁ ትንሽ ነው እናንተ ጋር የሚቀረው፣ 40% of information ኑ ነው የሚቀረው። ግን እዛው እየሰማችሁ እየተከታተላችሁ የምተገብሩት ከሆነ ወደ 90% of information ኑ ራሳችሁ ጋር ማስቀረት ትችላላችሁ ይላል ሳይንስ። So ያን በማስመልከት ነው። Just ምንድነው point ኡ? እየሞከራችሁ እዛው እያያችሁ እየሰራችሁ ብትለማመዱበት ጥሩ ነው። ካልሆነም ደግሞ ምንድነው የሚደረገው? ይሄን ቪዲዮ ካያችሁ በኋላ anytime PC ይዛችሁ እንደገና ቪዲዮን እያያችሁ መለማመድ ትችላላችሁ፣ ምናልባት የተረሳባችሁ ነገር ካለ። So new project እንበለውና probably አዲስ ከሆናችሁ እንደዚህ አይነት የ project file ምናምን ነገር naming ያመጣል። So ይሄኛው still latest ኡ ስለሆነ ነው፣ which means 2025ቱ ስለሆነ ነው። 2024ቱ፣ 23ቱ ሌላ አይነት interface ነው ያለው። So እኔ ጋር ባለኝ ልቀጥል። Location የሚለው ጋር locate ማድረግ እንችላለን። So anything ካስፈለገ name እናደርጋለን። በ Adobe Premiere Pro project file ነው locate የሚያደርግልን። So select እናደርገዋለን። Location ኑን አስቀምጠናል። Document ውስጥ ነው። Project name ኡን so name ብናደርገው ለምሳሌ number one እንበለውና just project name ኡን፣ ከዛም template ከዚህ በፊት የተሰራ ወይም template ካለ እሱም ማስገባት ነው። አያስፈልገንም template። Create ስንለው ያመጣልናል ማለት ነው ይሄንን interface። ይሄ ማለት የመጀመሪያ interface ነው። ሁላችንም experience የምናደርግበት interface ነው። Beginner ም ሆናችሁ expert ም ግን ይሄ interface አለ። መጀመሪያ ላይ የምናየው ምንድነው? Workspace የሚለውን ነገር ነው፣ ወይም የምንሰራበት space ማለት ነው። ብዙ ጊዜ ብዙ አይነት workspace ኦች አሉ በ Premiere Pro። እሱ እንዴት ነው የምናየው? Windows ሚል tab አለ ከላይ በኩል፣ window ጋር እንሄዳለን። Workspace የሚል አለ። So ከዚህ ማስረዳት ልጀምር። Workspace በጣም ብዙ አይነት workspace ኦች አሉ። Like እዚህ ጋር እንደምታዩት editing፣ effect፣ essential ምናምን እያለ የሚሄድ workspace ማለት ነው። So workspace ን more ለመረዳት አንድ example ልንገራችሁ። ለምሳሌ የመኪና ፋብሪካ መኪና manufacture የሚያደርግ company or manufacturing room ውስጥ ብትገቡ ብዙ አይነት workspace ኦች አሉ። Or like painting room ኦች አሉ። Paint የሚደረግበት room፣ ልክ እንደዛውም ደግሞ assemble የሚደረግበት አለ። Or engine ኑ የሚሰራበት room ለብቻው ነው። Body ው የሚሰራበት room ለብቻ ነው። So everything ለብቻ ለብቻ ተሰርቶ እንደገና በሆነ room ደግሞ assemble ይደረጋል። So መኪና ነው ይሄ። ልክ እንደዛውም ይሄንን example በዚህ video editing ላይ እናምጣውና Premiere Pro ላይም ስትመጡ workspace ላይ ስትሄዱ በጣም ብዙ አይነት workspace ኦች አሉ። ለ color ለብቻ workspace አለ። So editing ላይም ለብቻ workspace አለ። ልክ እንደዛውም effect ም essential ም library ም everything learning ም ቢሆን የብቻ የብቻ የሆነ workspace አለው። ያ ማለት ምን ማለት ነው? Color ብትነኩ ለ color የሚሆኑ tab ኦችን ብቻ categorize አድርጎ ነው የሚያመጣው። ልክ እንደዛውም አሁን like መኪና manufacturing ላይ የቀለም room ላይ or painting room ላይ or painting workspace ላይ የ engine ምናምን material ኦች አይመጡም አይደል? ልክ እንደዛውም እዚህ ጋር ለ color ብቻ የሚሆኑት ፓነሎችን ወይም tab ኦችን ይዞ ያለ workspace ብቻ ነው፣ customized የሆነ workspace ነው የሚኖረን። So like እንንካውና ነው ለምሳሌ Lumetri color ምናምን የሚል አለ። So ይሄ more define የሚደረግልን ይሄ space sequence create አድርገን የሆነ file import ስናደርግ ነው። እሱን ደግሞ አድርገን እናያለን። አሁን ላይ ለመጀመር በ editing workspace እንጀምር። Editing በሚለው ይህንን shortcut አለው workspace የምታገኙበት still እዚህ ጋር መታችሁ ማግኘት ትችላላችሁ ማለት ነው። እዚሽ ጋር ያለችውን tab በመንካት so እያንዳንዱ ፓናል የራሱ የሆነ purpose አለው፣ የራሱ የሆነ task አለው። So ለምሳሌ effect control የሚል ፓናል ብትሄዱ የራሱ የሆነ task ኦች ወይም የራሱ የሆነ purpose ኦች አሉት። ልክ እንደዛውም እዚህ ጋር ፕሮጀክት የሚለው ጋር ብንሄድ የራሱ የሆነ የ project tab ላይ ያሉ purpose ኦች አሉ። So timeline ላይም ብንሄድ የራሱ የሆነ purpose አለ። Program monitor ላይ ብንሄድ የራሱ የሆነ purpose እና task አለ። So particularly ለብቻ ለብቻ የተከፋፈሉበት part አለ ማለት ነው። So ያንን understand ለማድረግ ቪዲዮ ወይ የሆነ ነገር import አድርገን ነው። ከዛ በፊት ግን በ editing ላይ ያሉ tab ኦችን በጣም essential የምንላቸውን ብቻ እናስቀርና ሌላው እናወጣለን። So metadata የሚለው ምንም አያስፈልግም። Which means የ import ለምናደርገው ፋይል ምናምን data የምናገኝበት part ነው። Audio clip mixer ም አያስፈልገንም። እሱ የምናገኝበት ቦታ አለ። Which means የራሱ የ audio workspace ላይ ነው የምናገኘው። So customize ማድረግ እንችላለን የራሳችንን ማለት ነው። Especially በ editing ላይ ሲሆን አራት most important የምንለው tab አለ። So እነዚህን ያለነሱ ልንሰራባቸው የማንችላቸው tab ኦች ናቸው ማለት ነው። ለምሳሌ ይሄ media browser የሚለው tab ማጥፋት ከፈለግን close ብለን እዚህ ጋር right click ነክተን close እንለዋለን። Graphics tab ንም ካልፈለግን እናጥፋለን፣ close እንላለን። ነገር ግን በጣም essential እና ልክ እንደዚህ እንዳሁኑ ካጠፋን፣ ድንገትም ቢሆን ካጠፋን ያለነሱ ልንቀጥል editing ኣችንን ልንቀጥል የማንችላቸው tab ኦች አሉ። Four most important tab ኦች የምንላቸው ማለት ነው። So የመጀመሪያው project tab ነው፣ or project panel የምንለው ነው። በዚህ project panel ማለት ቪዲዮችንን or edit የምናደርገው material እያንዳንዱን organize አድርገን የምናስገባበት tab ነው። So ሁለተኛው the most important የምንለው panel timeline ኣችን ነው። So በዚህ timeline ላይ ነው ሁሉም editing ኣችንን የምንሰራው። ከዚህ በኋላ ባሉ part ኦች deep ገብተን የምናይበት ነው። ምክንያቱም edit ስናደርግ የምናያቸው ፓነሎች ናቸው። ግን ያለ እነዚህ መቀጠል ስለማንችል አሳያችኋለሁ። አሁንም timeline የምንለው ነው። So timeline ላይ በጣም essential የምንለው ፓነል ነው እና እዚህ ላይ ነው ሁሉንም አይነት editing ኣችንን የምንሰራው። ይሄኛው ከጠፋ ይሄንን ካጣን ደግመን ልንሰራ አንችልም። ሶስተኛው panel tools panel ኣችን ነው። እዚህ ጋርም different type of tool ኦች አሉ። Cut eraser የምናደርግበት፣ selection የምናደርግበት or anything pen tool ም ካስፈለገ የምንሰራበት፣ text ም ያለበት ፓነል ነው or tab ነው። So በዚህ ፓነል ላይ በጣም essential የምንላቸው tool ኦች አሉ። So እነዚህን tool ኦችን አጥተን ቪዲዮ edit ማድረግ አንችልም ማለት ነው። So ምናልባት ድንገት ከጠፋባችሁ ደግሞ እንዴት መመለስ እንደምንችልም አሳያችኋለሁ። ከዛ በፊት ግን አራተኛው the most important የምንለው ፓናል አለ፣ program monitor ኣችን። So በዚህ program monitor panel ላይ edit ስናደርግ edit የምናደርገውን ቪዲዮ result ኡን የምናይበት ፓናል ነው ወይም monitor ኣችን ነው። So ዋናው ፓናል ነው። So ያለ እነዚህ፣ ያለ project panel፣ ያለ tools panel፣ ያለ timeline እና ያለ program monitor በምንም ታምር ቪዲዮችንን edit ልናደርግ አንችልም። In case ልክ ቅድም እንዳደረግነው close panel ብለን ተዘግቶብን ሊሆን ይችላል፣ ወይም እዚህ ጋርም timeline ኣችን ጠፍቶ ሊሆን ይችላል፣ ላናገኘው እንችላለን። እንዴት አድርገን እናመጣዋለን የሚለውን ሀሳብ አሳያችኋለሁ። Windows ላይ እንሄድና ከታች በኩል እነዚህ ሁሉም ፓነሎች ናቸው የሚያስፈልጉ ፓነሎች፣ ስማቸውን ማወቅ ይጠበቅባቸዋል። አሁን ለምሳሌ timeline ኣችን የለም። So timeline ኣችንን እዚህ ጋር አለ። Timeline የሚለው activate አልሆነም እንደምታዩት፣ ምክንያቱም ስለጠፋ ነው። Just timeline የሚለውን ስንነካው ይመጣል ማለት ነው። እንደገና program monitor ኣችን አራተኛው most important panel ብለን ያየነውን ፓነል አጥተነዋል። እዚህ ጋር ድንገት ተዘግቶብን፣ so ያንንም እንዴት ነው የምናገኘው? Windows ስንሄድና Program monitor የሚለውን select እናደርጋለን። Which means ይሄኛው ነው። እንደምታዩት select አልተደረገም። So select ስናደርግ ይመጣል ማለት ነው። Which means እዚህ ጋር መታችሁ ብታዩ check mark አለች ማለት check mark አለች ማለት ነው። እዚህ ጋር so select ሆኗል አለ ማለት ነው። So እናገኛለን። ይሄኛው just panel ኦች ከተዘጉና የምናመጣበት መንገድ ነው። እዚህ ጋር ያሉ ፓናሎችን አይተን ከዛ ባለፈ most important የሚለውን ፓናል አይተናል። አሁን ማሳያችሁ ምንድን ነው፣ ለራሳችሁ እንደሚመቻችሁ አድርጋችሁ interface ኡን customize አድርጋችሁ መጠቀም እንዴት እንደምትችሉ ነው። So መጠቀም የምትችሉ በጣም ቀላል መንገድ ነው። Just የምትፈልጉትን tab ይዛችሁ drag drop በማድረግ ነው። ይህንን program monitor ለምሳሌ እዚህ ጋር እንዲሆንልኝ ፈልጋለሁ ካላችሁ which means ትስቡትና እዚህ ጋር ይሆናል። ይሄን ሙሉ program monitor ሆነ ማለት ነው። ከተመቻችሁ ለራሳችሁ እንደሚመቻችሁ አድርጋችሁ። Properties panel አሁን ላይ አያስፈልገንም። Unlock አድርገነው X ማድረግ እንችላለን፣ ወይም እንደቅድሙ close ማድረግ የምንችለው አይነት መንገድ አለ ማለት ነው። So program monitor ኣችን እዚህ ጋር ሆነ። ከዛም timeline ኣችን okay፣ ለነገሩ timeline ኣችን ያንሳል ብለን ደግሞ እንደገና ካልተመቸን፣ አሁን timeline ኣችን ያለበት ቦታ ካልተመቸን just timeline የሚለውን ቦታ ብቻ drag አድርገን ስሙን ማለት ነው የምንፈልግበት ቦታ ማስገባት እንችላለን። ለምሳሌ ከላይ በኩል ማለት ነው። So ከላይ በኩል ባለው ከላይ ከላይ select ስናደርግ ከላይ ከላይ ይገባል ማለት ነው። ግን እዚህ ጋር ካደረግን የሆነ ከስኛው ከሁለቱ like ለምሳሌ ከ source እና ከ effect control መሀል ላይ ነው የሚሆነው ማለት ነው። Or like ካልፈለግን ደግሞ ልክ እንደ ቅድሙ ወደ ላይ ወስደን እዚህ ጋር ማድረግ ነው። ግን most እንደገና ወደ ላይ ደግሞ ከወሰድነው ለብቻው ነው የሚሆነው ማለት ነው። So እንደዚህ አይነት line ኦችን መስራት ትችላላችሁ ለራሳችሁ እንዲመቻችሁ አድርጋችሁ ማለት ነው። ይሄ እኔን አልተመቸኝም። እኔ most of the time የሚመቸኝ እዚህ ጋር አለ vertical የሚለው ማለት ነው። አቀማመጡ ነው vertical የሚያደርግልን። ምክንያቱም project file ኣችን አለ፣ timeline ኣችን ሰፊ የሆነ part አለው። እንደገና program monitor ኣችን ማለትም ዋናው የምንሰራበት ቦታ ነው። So የምናይበት display እንደ display አድርገን የምናይበት፣ የሰራንበትን result እዚሁ በዚሁ የምናይበት monitor ኣችን ነው። ሰፋ ማለት አለበት። ከዛ ባለፈ effect control ምናምን ነገር Lumetri Color ምናምን የሚባሉትን እዚህ ጋር add እናደርጋለን። So የኔ custom layout ኡ እንደዚህ ነው የሚሆነው ማለት ነው። So yeah፣ በዚህ part ያየነው ምንድን ነው? Project file ኣችን create አድርገን rename አድርገነዋል፣ እንደገና locate አድርገነዋል። ከዛ ባለፈ ስለ workspace አውርተናል። Workspace ምንድን ነው የሚለው ነገር አይተናል። Workspace የራሱ የራሱ የሆነ workspace አለ። አሁን ለምሳሌ ለ color የምንጠቀመው workspace አለ፣ color ብቻ ያለበት customized የሆኑ ፓነሎች ያሉበት። ልክ እንደዛውም editing አለ። Effect ለመስራት ከፈለግን የምንጠቀማቸው የ effect workspace አለ። ልክ እንደዛውም አውዲዮ የሚል አለ፣ assembly የሚል አለ። Like በመኪና manufacturing room ውስጥ እንዳለው workspace ኦች categorized ሆኖ የተቀመጠ workspace ነው ያለው ነው እዚህ ጋርም ማለት ነው። So ይህንን አይተናል። ከዛ ባለፈ አራቱ the most important የሚባሉትን ፓነሎችን አይተናል። እነሱም ማናቸው? Project panel አለ፣ timeline አለ፣ tools panel አለ፣ እንደገና program monitor የምንላቸው። ያለ እነዚህ ፓነሎች ቪዲዮ edit ማድረግ አንችልም። So እነዚህም ፓነሎች ድንገት ከጠፉባችሁ ደግሞ እዚህ ጋር መታችሁ windows የሚል ቦታ መታችሁ just በስማቸው select በማድረግ activate እያደረጋችሁ ማግኘት ትችላላችሁ። እንደገና ያልፈለጋችሁት ፓናል ካለ ለምሳሌ እዚህ ጋር ትመጡና ይሄኛው properties የሚለውን ፓናል ካልፈለግን just close ካልነው ይዘጋል ማለት ነው። Right click ነክተን close ካልነው ወይም እዚህ ጋር መተን እችኛዋን ነክተን close ካልን ይዘጋልናል ማለት ነው። So ይሄንን understand ካደረጋችሁ በዚህኛው part ይሄኛው በቂ ነው። ከዚህ በኋላ ባለው part ደግሞ ሁለተኛው part፣ part two ላይ ደግሞ ማሳያችሁ ምንድነው ስለ sequence ነው። Sequence እንዴት create እንደምናደርግ የራሳችን የሆነ sequence create አድርገን እናያለን። ከዛ በኋላ sequence ምን እንደሆነ እናያለን። ቪዲዮም import አድርገን የምናይበት part ነው የሚሆነው። Yeah፣ ይህን ቪዲዮ ከጨረሳችሁ ወደዛኛው ቪዲዮ ማለፍ ትችላላችሁ። So መቼም ቢሆን give up አታድርጉ። ይሄ የእናንተ የመጀመሪያ step ኣችሁ ነው video editing ላይ። So ሁሌም interested ወይም passionated ሆናችሁ ይህንን journey መቀጠል መቻል አለባችሁ። So I hope ጀምረው እንደሚያቆሙት አይደላችሁም። Part two ላይ እንገናኛለን። እስከዛው ድረስ ይመቻችሁ።